አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናላችን ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? የዕለቱን አስተማሪ ዜናዎችን ማስደምጣችሁ ወንድማችሁ አብድኒስ ከዜናው ፍጻሜ አብራችሁን ቆዩም።
በስደት ዓለም ላይ ተመጡ በኋላ ቤተሰቦቻችንን ብር እያጠፉብን ነው፣ ከሄድን በኋላ ብራችንን ማግኘት አልቻልንም የሚሉ ሳዱሎች መብዛታቸው ይታወቃል። ስደት ዓለም ላይ 7 ዓመትና 8 ዓመት እንዲሁም ከ5 ዓመት በላይ ከቆዩ በኋላ አገር ቤት ስንገባ ግን ያሰብነውን ብር ማግኘት አልቻልንም፣ መፍትሄው ምንድን ነው ሲሉም የጠየቁኝ ቢሆንም መፍትሄውን ደረሰው አብዲ በሚቀጥለው ቪዲዮ አስተላልፏል። ይህ በእንዲህ እንዳለ ይህን መፍትሄ ተጠቅማችሁ ሁላችሁም ተግባራዊ በማድረግ ራሳችሁ እንድታደጉና ከስደት ዓለም ላይ እድሜያችሁን ከማስቆጠር እንድትታደጉም ደረሰው አብዲ ያሳስባል። ይህ በእንዲህ እንዳለ ዋናው ችግሩ ቤተሰባዊ ክፋት ኖሮባቸው ሳይሆን ባለማወቅ እኛም ብር እያጠፉ በስደት ላይ እድሜያችንን ጨርሰን ሀገር ቤት ከገባን በኋላ ብራችን እያገኘን አይደለም ሲሉ አንዳንድ ሳዱላዎች የገለጹ ቢሆንም መፍትሄውን በቀጣይ ቪዲዮ አስቀምጠናል። እስከ መጨረሻው ይከታተሉም። ወደ ቪዲዮ እንወስዳችኋለን። አብራችሁን ቆዩም።
አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች ሁላችሁም ሰላም ሰላም ብያለሁ። ዛሬ አንዳንድ እህቶች በ social media፣ በዋትሳፕ፣ በሜሴንጀር ሀሳብ ያቀብሉኛልና ብዙ እህቶች ያቀበሉኝ ሀሳብ ምን ነበረ? በአረብ ሀገራት የምንገኝ ስደተኞች ወንድም ሴቱም ለምንድን ነው ለውጥ የማናመጣው? ችግሮቻችንስ ምንድን ናቸው? በተለይ እህቶች ላይ ብዙ ዓመት የመቆየት ነገር አለ ሳንወልድ ብዙ ብዙ መውለዱን ተውትና ሳያገቡ እድሜያቸው የሚሄድ ብዙዎቻችን አለን። የማይካድ እውነታ ነውና የመጣንበት ዓላማ ለብር ነው። ግልጽና ግልጽ ነገር ነው። ለትዳር ወይም ለፍቅር አይደለም። ይሄ 100% የታወቀ ነገር ነው ማለት ነው። ግን ብዙዎቻችን ሰው ሀገር ላይ እድሜያችን ይሄዳል እንጂ ብዙም ለውጥ አናመጣም። ይሄ ነገር ለምንድን ነው የሚለውን ሀሳብ አንዳንድ እህቶች እንደ ሀሳብ አያቀረቡልኝን እኔ ደግሞ ወደ እናንተ ላቀርብ እፈልጋለሁ ማለት ነው። እስከ መጨረሻው ብትከታተሉ ትጠቀሙበታላችሁ ብዬ አምናለሁ። እንደ ዋና መነሻው አረብ ሀገር የምንገኝ ሰዎች ከማንም በላይ እንሰራለን፣ ደሞዝ አሪፍ አለን። ግን አገር ቤት የሰራነው ነገር or ደግሞ የያዝነው ነገር የለም። ብዙዎቻችን እንዳየነውም እንደታዘብነውም ከሆነ ከአረብ ሀገር የሚመለሱ ሰዎች አገር ቤት ከሄዱ በኋላ የሰሩትን ብር ብዙ ጊዜ አያገኙትም። ጠፍቶ በቤተሰብ፣ በወንድም፣ ባጎት፣ በባልም ሊሆን ይችላል። ጠፍቶ ነው የሚያገኙት ብሩ ማለት ነው። ያ የሆነበት ምክንያት ለምንድን ነው የሚለውን ስናነሳ ብዙ ጊዜ የምንልካቸው ሰዎች፣ ብራችን እየሰራን የምንልክላቸው ሰዎች ከግንዛቤ አንጻር፣ ከእውቀት አንጻር ብራችንን በአግባቡ የማይይዙ ሰዎች ናቸው። ከአባት፣ ከአጎት፣ ከወንድም ጀምሮ ማለት ነው። አባትም ይሁን አጎትም ይሁን ወንድምም ብራችንን በአግባቡ እስካልያዘ ድረስ ለሱ መላክ አያስፈልግም። እዚህ ሀገር ላይ የመጣ ነው ቤተሰብ ለመርዳትም ሊሆን ይችላል። ግን ዋናው ነገር ራሳችንን ቀይረን ቤተሰብ ለመቀየር እስከሆነ ድረስ ለራሳችን ቦታ ልንሰጥ ይገባል። ቤተሰብ አንርዳ አይደለም። ቤተሰብን በጣም መርዳት አለብን። ቤተሰብ አሳድጎናል፣ ወልዶናል፣ እዚህ አድርሰውናል። እነሱን አንርዳ ሳይሆን ግን የእኛን ገንዘብ ያለ እውቀት እያጠፉብን ነው። ይሄ የሆነበት ምክንያት በተለይ ገጠራማ የሚገኙ ቤተሰቦቻችን ከእውቀት አንጻር ቢዝነሱን የማንቀሳቀስ ወይም ደግሞ በዛ ነገር የመሸጥ የመለወጥ ነገር ከእውቀት አንጻር ስለሌላቸው ብዙ ጊዜ የማይሆን ነገር ላይ ያውሉትና ወይም ደግሞ አንድ ሁለት እያሉ ያጠፉና አገር ቤት ከገባን በኋላ ያን ብር አናገኘውም። ስለዚህ አሁን ወደ መፍትሄው እንሂድና ምን ማድረግ አለብን መሰላችሁ? በተለይ ጠለብ ያላችሁ እህቶች ብትሰሙት መልካም ነው ብዬ አምናለሁ። ጠለብ ያላችሁ እህቶች ወይም ወንድሞች አገር ቤት ለረፍት 2 ዓመት መጀመሪያ ትኬት ቆርጣችሁ በስደት ከመጣችሁ በኋላ 2 ዓመት ኮንትራት ሰርታችሁ ወደ አገር ቤት ፍቃድ ተሰጥቷችሁ የምትሄዱበት አጋጣሚ ይፈጠራል። 2 ዓመት የሰራችሁትን ገንዘብ በአጋጣሚ በማስታወሻ ይዛችሁ ይህን ያክል ነው ብላችሁ አምናችሁ ሊሆን ይችላል ስለሚታወቅም ሂዳችሁ ያን ገንዘብ ካላገኛችሁት ተበሳጭታችሁ ወደ አረብ ሀገር ከመመለሳችሁ በፊት፣ ልብ ብላችሁ አድምጡኝ፣ ከመመላሳችሁ በፊት ማለት ነው፣ account አውጥታችሁ፣ የራሳችሁን account አውጥታችሁ፣ book አውጥታችሁ ለመመለስ ብታቅዱ መልካም ነው። ልብ በሉ፣ ብዙዎቻችሁ በጠለብ መታችሁ ለረፍት በሄዳችሁበት ሰዓት ወይም ኢጃዛ በሄዳችሁበት ሰዓት ምንም አይነት book አውጥታችሁ አትመጡም። አሁንም በንዴት ትመጡና አረብ ሀገር ትመለሳላችሁ። አሁንም መልሳችሁ ንዴታችሁ ሲያልቅ ቤተሰብ ጋር ነው የምትልኩት። አሁንም ቤተሰብ ከማጥፋት ስለማይታገድ ይሄ ግልጽና ግልጽ ነው። ቤተሰብም ሆነ ካጠፋ ምንም ዋጋ የለውም። ስለዚህ ስለማይታገድ የራሳችሁን account አውጥታችሁ book ኣችሁን ለቤተሰብ ሰጥታችሁ መምጣት።
በራሳችሁ account አረብ ሀገሩ ናችሁ፣ ራሳችሁ account ላይ በዛ number ታስገባላችሁ። ቤተሰብ ሂዶ account ኣችሁን ማስመዝገብ ብቻ ነው የሚችለው፣ ማውጣት አይችልም። እናንተ ከዚህ ሀገር ስትሄዱ ብቻ ነው ማውጣት የምትችሉት። ይህንን ካደረጋችሁ በጣም ተጠቃሚ ትሆናላችሁ። ቤተሰብን ደግሞ በጣም መርዳት አለባችሁ። የምትረዱባቸው መንገድ ደግሞ እንደስከ ዛሬ እንደምታደርጉት በሌላ ሰውም account ሊሆን ይችላል፣ በራሳቸውም account ሊሆን ይችላል። በዛ አጋጣሚ እነሱን መርዳት። ዋናውና ትልቁ ነገር ግን ራሳችሁን ከመርዳት ወደኋላ ማለት የለባችሁም። ብዙዎቹ ሰው ሀገር ላይ ከመጡ በኋላ ለፍተው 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 በጣም ደክመው ሂደው 7 ዓመት 8 ዓመት ሊሆን ይችላል ሂደው ከሄዱ በኋላ ያን ብር አያገኙትም። ይሄ እንግዲህ ብዙዎቻቸው ጭንቅላታቸው ተበላሽቶ አእምሯቸው mental ሆነው የተቀመጡ ብዙ አሉ። ይሄ የማይካድ ነገር ነው። በገጠር አካባቢ ያላችሁ ልጆች ማየት ትችላላችሁ። ጎረቤት ሊሆን ይችላል፣ ወይም ደግሞ ከአረብ ሀገር የገባች ሴት ልትሆን ትችላለች፣ ወንድ ሊሆን ይችላል። ስተዋቸው ምንም አይነት ለውጥ አያመጣም። ቢያንስ ቢያንስ ከዚህ ሀገር ቀይ ሆነው ሊሄዱ ይችላሉ። ከ15 ቀን በኋላ ጥቁር ነው የሚሆኑት። ምክንያቱም የተመቻቸ ነገር የለም፣ ብራቸው ጠፍቷል። አእምሯቸው በጣም ነው የሚጨናነቀው። እና ይህን ከማድረጋችን በፊት መጀመሪያ ብንጠነቀቅ ብናስብ መልካም ነው። 2 ዓመት ሞልቶን ኢጃዛ ሄደን ዝም ብለን በንዴት ከመመለስ ይልቅ ብራችንን አጥተን አሁንም book ኣችንን አውጥተን ለቤተሰብ book ኡን ሰጥተን ወይ ለወንድም ሊሆን ይችላል፣ ምንም ችግር የለውም ስለማጠፋ 100% ቆርታችሁ ማለት ነው። በራሳችሁ account ብታስገቡ የምሬ ነው ተጠቃሚ ትሆናላችሁ። ጠለብ ያላችሁ ሰዎች መሄድ ስለምትችሉ ኢጃዛ ማለት ነው። ወጥታችሁ ጠፍታችሁ ለምትሰሩ ደግሞ አንደኛ አምናችሁ በደንብ አምናችሁት ወይ ደግሞ አያጠፋም ብላችሁ የምታምኑ ሰው ካለ ብትልኩለት መልካም ነው። እውቀት ያለው ሰው ቢሆን ይመረጣል። እንደዛ ብታደርጉ መልካም። ከዛ ውጭ ግን ብዙ ጊዜ ያው ኢቃማ የሌላቸው ወይም ደግሞ ደርሶ መምጣት ሀገር ቤት ለማይችሉ ሰዎች መፍትሄው ባለንበት ሀገር ላይ ቢዝነሳችንን save ማድረግ ይሻላል። እንደው በእንትናችንም ቢሆን ጠቅለን መያዙ ይሻላል። ወይ ደግሞ የሚታመን ሰው ካለ ለዛ ሰው መላክ ብሩን። ከዛ ውጭ ከሆነ አሁንም ብዙም ዋጋ የለውም፣ ልናገናዝብ ይገባል። ብዙዎቹ ጭንቅላታቸው ተበላሽቷል፣ አብደዋል። እውነቴን ነው የምላችሁ ብራቸውን አጥተው ማለት ነው። እና ከዛ በፊት ማሰብ በጣም ያስፈልጋል። ስንት ሰዎች ናቸው ጭንቅላታቸው mental የሆነው ኑሯቸው ዝም ብለው እንትን የሆነው? እና ዋናው ነገር ስደት ላይ መቆየት 7 ዓመት 8 ዓመት ማለቱ ትርጉም ያለው አይመስለኝም። በዚህ system ብትጠቀሙ መልካም ነው። ይሄ chance እንደውም ጠለብ ላላችሁ ልጆች ብትሰሙት መልእክቱን በጣም አሪፍ ነው፣ ትለወጡበታላችሁ ብዬ አምናለሁ። እና የሌላችሁ ነው የምፈልገው። እናንተም የምታነሱት ሀሳብ ካለ ስደት ላይ ከመጣ ይህን ዓመቴ ነው፣ ብር አልያዝኩም፣ ብር የለኝም የሚል ሰው ብዛቱ ቁጥር ስፍር የለውም። መንስኤውን ግን ማወቅ የግድ ነው። ለምን ነው ብዙ ዓመት ቆይቼ ብር አልያዝኩት? ችግሩ ምንድን ነው? ከኔ ነው የሚለውንም ለእናንተ ትቻለሁ። ለዛሬ ያዘጋጀሁላችሁ ይሄ ነው። በቀጣይ ይህን ነጥብ የምታነሳው ሀሳብ ይኖራል ብላችሁ ካሰባችሁ ብታቀብሉኝ አቀርበዋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።